ምዕመናን ብቻ አልቅሰው አይቀሩም። ጳጳሳት የምታለቅሱበት ዘመን ሩቅ አይደለም። አሁን ወደሚያስከፋቸው ነገር እየመጣሁኝ ነው። ሰባኪ ነኝ ብትል፣ ቄስ ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ ብትል የምታለቅስበት ዘመን ብዙ ሩቅ አይደለም። የት አግኝቼ ልንገራችሁ?
በቤተ ክህነት እግዚአብሔር እየተበደለ ነው። ሳይማር ቄስ የሆነ ሳይማር ነው ቄስ የሚሆነው። አንድ ሰው ቅስና ለማምጣት በትንሹ አራቱን ወንጌል መማር አለበት ይላል።
ይህኔ ለአዲስ ዓመት ብዙ ሰው እቅድ አውጥቷል። እቅድ አውጥታችኋል አይደለ? እኔ አታውጡ አልልም፣ አታውጡ አልልም። ግን አንድ ነገር ልብ በሉ።
ሰዎችን ብዙ ጊዜ ቤተክርስቲያን ላይ የሚቃወሙ መነኮሳት፣ አጥማቂ፣ ባይታዋን የምነቅፋቸው በዚህ ነው። በመድኃኔ ዓለም ተብሎ እምቢ ያለ ሰይጣን በአባ ገሌ ሲባል ይጮኻል።
የልባችሁን አእምሮ አድሱ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለመላው ኢትዮጵያውያን ዛሬ ጥብቅ የሆነ መልእክት አስተላልፈዋል። እንግዲህ ቅዱስነታቸው
የኢትዮጵያ ዘመን አቆጣጠር እያለ ቀኑ ሁሉ ተቀያይሮ በባንኩም በሌላውም በአውሮፓውያን አቆጣጠር እንዴት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁኝ? እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወርኃዊ በዓልና እንኳን ለ2017 የዘመን መለወጫ በዓል እንኳን አደረሳችሁ። ዛሬ እንግዲህ የመጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠበት የምንዘክርበት ዕለት ነው። በተለይ ደግሞ ይህን የእንቁጣጣሽ ወይ ደግሞ የዘመን መለወጫ መግቢያ ቅዱስ ዮሐንስ ብለን እንጠራዋለን። አበይት የምናደርገውም ምክንያታችንም ቅዱስ ዮሐንስ አንገት መሰዋትን አብነት አድርገን ነው። ሻማ ያላበራችሁ ሻማን በማብራት እንደምታስቡት ተስፋ አደርጋለሁኝ። እንግዲህ እንደምታውቀው ትናንትና በዓል ስለነበረ እኔም ደግሞ community ላይ post እንዳደረኩላችሁ ስላልተመቸኝም ጭምር ስለነበረ ያልሰራሁላችሁ። ዛሬ የብፁዕ አቡነ አባታችንን የአቡነ ማትያስን ቀዳማዊ መልእክት አስተላልፈን ከዛ በኋላ ከበዓሉ ጋር በተያያዘ ቅዱስ ዮሐንስን በተያያዘ አንዳንድ ነገሮችን የምናያቸው የምናስባቸው ነገሮች አሉ። ከዛ በተጨማሪ ማስተካከያ ቢደረግባቸው ብዬ ያሰብኳቸው ሀሳቦችም አሉ። እንደተለመደው እስከ ፍጻሜ ድረስ ተከታተሉ።
የልባችሁን አእምሮ አድሱ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለመላው ኢትዮጵያውያን ዛሬ ጥብቅ የሆነ መልእክት አስተላልፈዋል። እንግዲህ ቅዱስነታቸው ሁለመናችሁን በአዲስ ምግብ እየመገበ የሚጠብቅ አምላካችን እግዚአብሔር እንኳን ከዘመነ ዮሐንስ 2016 ዓ.ም ወደ ዘመነ ማቴዎስ 2017 ዓ.ም በሰላም አደረሰን አደረሳችሁ በማለት የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በዚህም በመልእክታቸው ላይ ጥብቅ የሆኑ መመሪያዎችንም ጥብቅ የሆኑ መልእክቶችንም ለመላው ኢትዮጵያውያን አስተላልፏል። እንግዲህ የተወደዳችሁ ምዕመናን የክርስትና ሃይማኖት የመጨረሻ ግብ የፍጥረታት መታደስ ነው። ከሞት በኋላ ትንሣኤ፣ ከዚያም እንከን የሌለው ጣዕም ሕይወት አለ ብሎ ሰውን ለዘላለማዊ ውዳሴ ማብቃት ነው ያሉ ሲሆን ቅዱስነታቸው ከዚህ አንጻር ሰው ማርጀት ሳይሆን መታደስ እንዳለበት እግዚአብሔር የፍጥረቱን መታደስ በሰማይ ብቻ ሳይሆን በምድርም ስለሚያስፈልገው ዘመንን እየለወጠ ይመግበናል ያሉ ሲሆን ቅዱስነታቸው ስለዚህ እኛስ ለመታደስ ተዘጋጅተናል ወይ ብለን ራሳችንን መጠየቅና መልሱን ማግኘት ወሳኝ እንደሆነ ቅዱስነታቸው አንስተዋል። ለመታደስ ቆራጥ ውሳኔ በመወሰን አዲሱን ዘመን ልንጠቀምበትም እንደሚገባ ቅዱስነታቸው ተናግረዋል። ቅዱስነታቸውን በመልእክታቸው አክለው እኛ ኢትዮጵያውያን ቀድሞ እንበልጣቸው ከነበሩ ሁሉ ወደኋላ እየቀረን ከችግሮቻችን ላለመላቀቅ ውል የገባን እስኪመስል ድረስ እየቀጠልንበት ነው። ኢትዮጵያን የመሰለች ሀገር ይዘን እንዲሆነን ስንገኝ ከስንፍናችን በቀን ምንም ሳይ የጎደለን እንደሌለ ሌሎችም የሚያውቁት ነው። ስለዚህ ለእኔ ለእኔ በመባባል የሕዝባችንን ሰቆቃ አናስረዝመው። ኢትዮጵያ የሁሉም ናት። በእኩልነትና በአንድነት ሆነን ሀገራችንን እናድስ ያሉ ሲሆን ቅዱስነታቸው በመቀጠል እኛ ኢትዮጵያን ከ3000 ዓመታት ውስጥ ከእግዚአብሔር ተለይተን አናውቅም። በእነዚህ ዓመታት ከእግዚአብሔር ተለይተን አናውቅም። በዚህ ደግሞ ተጠቃሚዎች እንጂ ተጎጂዎች የሆንበት ጊዜም የለም። ሕዝቡም በፈጣሪው የሚያምን ስለሆነ ከዚህ ውጭ እንምራው ብንል ግን ያጋጠመንን ችግር ማስቀጠል ነው የሚሆንብን። ስለዚህ የሁሉም መነሻ ውስጣዊ አእምሯችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እናድስ ሲሉ ቅዱስነታቸው ጥሪ አቅርበዋል። በመጨረሻ አዲሱ ዘመን በውይይት መለያየትን በአንድነት አለመግባባትን በእርቅ ፈተን ሁላችንንም በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ጥረት እናድርግ፣ በእግዚአብሔር ጥረት እንድናደርግ በእግዚአብሔር ስም እንጠይቃለን ሲሉ ቅዱስነታቸው መልእክታቸውን አስተላልፈዋል። የብፁዕ ቅዱስ አባታችን በረከታቸው ይድረሰን። ለብዙዎች እንዲደርስ ይህንን ቪዲዮ share፣ copy link አድርጉት። በድጋሚ የቅዱስ አባታችን በረከት ይድረሰን።
አሜን። ቃል ታሰማልን ወንድማችን ሶል። ቅዱስ ቅዱስነታቸው ጥሩ አድርገው ጥብቅ መልእክት በተለይ 2017 ላይ መታደስ ያለባቸው ብዙ ነገሮቻችን አሉ። በተለይ ከአመለካከታችን ከአስተሳሰባችን ጀምሮ ብዙ መታደስ ያለባቸው ነገሮች እንዳሉ ተናግረዋል። ታድሶ ሲባል ብዙ ጊዜ የሚታሰበው ክፉ ጎኑ ስለሆነ ማለት ነው። ሃይማኖት እንደማይታደስ እናውቃለን። በአንጻሩ ግን ብዙ አስተሳሰባችን መቀየር ያለብን፣ መትጋት ያለብን፣ መስራት ያለብን ነገሮች ላይ ግን ብዙ አሉ። ሃይማኖታችን ማወቅ ያለብን እንዲሁ መንቀሳቀስ ብቻ ሳይሆን በሃይማኖታችን በርትተን ጎልምሰን የምንኖርበት ነው ብዬ አስባለሁ። አንድ ነገር ለአሳሶች በተለይ ቤተክርስቲያን የሚገባ ሰው የሚያውቀው፣ ቤተክርስቲያን ማህሌቷን ኪዳኗን የሚያውቀው የሚቆም ሰው ያውቀዋል። ለማያውቀው ግን ይሄን ላስተላልፍላችሁ።
ምን ያውቃሉ? በመስከረም ወር ከ1 እስከ 7 ባለው ውስጥ እሁድ ቀን ሲውል በዕለቱም የሚዘመረው መዝሙር፣ የሚሰበከው ምስባክ እንዲሁም በቅዳሴ መሃል ላይ የሚነበቡት ምንባባት ስለ መጥምቀ መለኮት ቅዱስ ዮሐንስ ሕይወት፣ ሰማዕትነት እንዲሁም ምስክርነት የሚያነሳ ይሆናል።
የኢትዮጵያ ዘመን አቆጣጠር እያለ ቀኑ ሁሉ ተቀያይሮ በባንኩም በሌላውም በአውሮፓውያን አቆጣጠር እንዴት? ይሄ እኮ ራስን መካድ ነው፣ ራስን መሸጥ ነው። ቁጥር የሌላቸው ሰዎች ቁጥር አጥተው ይጨነቃሉ። ኢትዮጵያውያን ግን የራሳቸው ቁጥር እያለ በሌላ ቁጥር ለምን ይቆጥራሉ? ይሄ ራስ ማዋረድ አይደል እንዴ? የራስን ቁጥር መናቅ አይደለም እንዴ? መስከረም ላይ ዘመን እየተለወጠ ሰኔ ላይ ሰኔ 30 ላይ በጀት መዝጋት ከምን የተገኘ ነው? ከምን ላይ ነው የተገኘ? ሌላው ይቅርና ጳጉሜን 6 እኮ ጳጉሜንን የምናጠቃለው እኮ እንኳን የምድራዊ በጀት የሰማያዊ የቅዱስ ሩፋኤል ብለህ ቅድም ተናግረን የለ? ሰማያዊ በጀት እኮ የሚዘጋ መቼ ነው? በጳጉሜን አይደል? ምድራዊ በጀት የኢትዮጵያ ታዲያ ሰኔ ላይ የሚዘጋ ምንድን ነው ምክንያቱ ቢባል ከዚህ አዶ መለጠፍ ነው፣ ተለጣፊነት ነው። አቆጣጠሩ ይስተካከል።
በነገራችን ላይ ብዙውን ጊዜ የምንናገራት ነገር ኢትዮጵያ በራሷ ዘመን የምትኮራ ግን በራሷ ዘመን ግን አንድም አይቆጥርም። በነገራችን ላይ የትኛውም ሚዲያ ደሞዝ አይከፍልም። የትኛውም ባንክ ቤት ደሞዝ የሚከፍለው የሚቆጥረውም በፈረንጆቹ ነው። ማህተም የሚመታልን በፈረንጆቹ ነው። ውሃ ልማት ሄዶ የትም ሄዶ የትም ሄዶ የሚቆጥረው እንዳለ በፈረንጆቹ ነው። የኢትዮጵያ ባህልና ቱሪዝም ራሱ የሚቆጥር ራሱ በውጭ ነው። የሀገሬውን ቅርስና ባህል ለማስጠበቅ የተቋቋመ ነው። ግን እሱ የሚጠቀመው ምንድን ነው? የውጭ ነው። ይሄ 2 ዓመት ከ3 ዓመት በፊት ተናግሬበት ድጋሚ ቪዲዮ አጠፋሁት። በኋላ አንዳንድ ኢትዮጵያ ውስጥ መናገር ከባድ ነው የሚሆነው መሰለኝና ከዛ አንጻር ብዬ ፈራውና ተውኩት።
አይደለም በክርስትና ጻድቃን ቅድስና የሚሰጣቸው ዕለቱን አይደለም፣ አለ ሂደት አለ። ሰማዕታት ግን አንገታቸውን ተቆርጠውን የፈለገ ነገር መከራ በደረሰባቸው ቀን ላይ የሰማዕትነት ማዕረግ የቅድስና ማዕረግ ይሰጣቸዋል። እውነት ከሆነ፣ ስለ እውነት ከሆነ፣ ስለ ክርስትና ከሆነ፣ ስለ ቀናው ሃይማኖት ከሆነ፣ ስለ ክርስቶስ ከሆነ ምስክርነታቸው፣ ስለ እውነተኛ የባህሪ አምላክ የእሱን አምላክነት መስክረው ከሆነ የተሰው ዕለቱንም ቅዱሳን ናቸው። የተሰዉበት ዕለት ላይ ቅዱሳን ናቸው። ምንም ነገር አይጠብቁም። ይህንን ያክል ነው። በቤተ ክርስቲያንም ከቅዱሳን ሁሉ የመጨረሻ ማዕረግ ያላቸው ሰማዕታት ናቸው። በደረጃ ብናስቀምጠው ላይኛውን ማዕረግ የሚይዙ ተመስጦ ያላቸው ሰማዕታት ናቸው። ለምን ከባድ ነው? ሰማዕትነት በጣም ከባድ ነው። እግዚአብሔር ሲያስችል ነው ቀላል እንጂ ሰው ሰውኛውን በጣም ከባድ ነው።
ከዚህ በፊት መሪዎች ላይ በተለያዩ ቪዲዮዎች ላይ ተናግሬያለሁ አይደል? የሰማዕታት ጉዳይ በቤታችን ትልቁ ጣራ የቅድስና ጣራ ወይ ደግሞ 100 ፍሬ ተብሎ የሚነገረው አንዱ ሰማዕታት ነው ብያለሁኝ። ምክንያቱም ሰማዕትነት የመስዋዕትነት ሁሉ ጥግ ነው። ምናልባት አባ ገብረ ኪዳን ባለፈው ደግሞ የሆነ ቪዲዮ ላይ ሳይ ደግሞ እንደዚሁ አይ ምንኩስናም ከባድ ነው፣ ምክንያቱም እድሜ ልካቸውን የሚጋደሉት የሚል ነገር አንስቷል። እኔ በተማርኩትና መጽሐፍት ላይ ያገኘሁትኝ ግን ትልቁ ጥግ ከምንኩስና እንኳን ብህትውና ይበልጣል። እኔ በማውቀው ደረጃ 30 ለወጣን ለዓለም ውስጥ ለሚኖር፣ 60 ለመነኮሳት፣ 100 ለባህታውያን ተብሎ ይተረጎማል። በአንጻሩ ደግሞ 30 ለምዕመናን፣ 60 ለመነኑት ለመነኮሳት ጨምሮ 100 ደግሞ ለሰማዕታት ተብሎ ይተረጎማል። 30 60 100 ያማረ ፍሬ የሚለው ሲተረጎም ማለት ነው። ስለዚህ ሰማዕትነት ትልቁ የቅድስና ማዕረግ እንደሆነ አውቃለሁኝ። እና ዛሬ እንግዲህ ይህን ትልቁ ቅድስና ማዕረግ የተቀበለው በዘፈን ምክንያት አንገቱን ለተቆረጠው ቅዱስ ዮሐንስ መታሰቢያ አድርገን እንዘክረዋለን። እስቲ ወደ አጥማቂያን ጉዳይ እንምጣ። መቼስ ያው ስለማልፋታቸው ቤተክርስቲያን ቅዱስ ሲኖዶስ የሆነ ነገር ብሎ የሆነ ነገር ደረጃ ላይ እስከሚደርስ ድረስ መቼስ መተዋችን አንቀርም፣ የቤተክርስቲያን አስተምህሮ እስከሚጋፉ ድረስ። እስቲ አባታችን አባ ገብረ ኪዳን የሆነ ነገር ይሉናል።
ሰዎችን ብዙ ጊዜ ቤተክርስቲያን ላይ የሚቃወሙ መነኮሳት፣ አጥማቂ፣ ባይታዋን የምነቅፋቸው በዚህ ነው። በመድኃኔ ዓለም ተብሎ እምቢ ያለ ሰይጣን በአባ ገሌ ሲባል ይጮሃል። እንዲህ ወይ ሰይጣኑ ተሸውዷል ወይ ሰዎቹ ተሸውደዋል። እንዲህ ነውር አይደለም እንዴ? ምን ማለት ነው? አሁን የመድኃኔ ዓለም ስም ሳያቃጥል የአባገሌ ስም የሚያቃጥል እንዲሁ ሰው አይ ጭንቅላቱ ተደፍኗል እንዴ ሰው? ይሄ እኮ የእግዚአብሔርን ክብር መቀማት የሚባል የማንን ክብር መቀማት ነው ይሄ? አዎ ገብርኤልን አልፈራ ብሎ ሚካኤልን እምቢ ብሎ የእመቤታችን ስም እምቢ ብሎ ይሁንሽ፣ እንደው ይሄም አይሆንም እኮ። ጭራሽ ደግሞ የመድኃኔዓለም ስም ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር ነው የሚለው እኮ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ለኢየሱስ ክርስቶስ ስም በሰማይም በምድርም ከምድርም በታች ያለ ጉልበት ሁሉ ሊሰግድ ይገባል ይላል። ማንም ቢሆን ሱራፌል፣ ኪሩቤል ሁሉ ወወሃቦ ስመ ዘየዐቢ እምኩሉ ስም፣ ከስም ሁሉ የሚበልጥ ስምን ሰጠው ነው የሚለው። ከስም ሁሉ የሚበልጥ ስም ነው ያለው እሱ። ኪሩቤልና ሱራፌል እንኳን ለዚህ ስም ይንቀጠቀጣሉ። ይህ ሰይጣን የእግዚአብሔርን አምጽኡ ውሉደ አማልክት ክብረ ወስብሐት ቅዱስ ዳዊት ይሄ የእግዚአብሔርን ክብር አምጡ የወሰዳችሁ ሰዎች አምጡ ብሏል ዳዊት መዝሙር 28 ላይ። የእግዚአብሔርን ክብር አምጡ። እስቲ የእግዚአብሔርን ክብር አምጡ በሉ። አዎ። ስለዚህ የእግዚአብሔርን ክብር መቀማት ከቃሉ ጋር ናቸው።
እሺ ዛሬ የእግዚአብሔርን ክብር ቀምቷል። በነገራችን ብዙ ጊዜ ደጋጋሚ ያሳይቻችኋለሁ አይደለ? ይሄ ነገር በተለይ የግርማ ልጅ ደግሞ ብዙ ጊዜ ደጋግሞ ደጋግሞ ያደርጋል እንደዚህ ነገሮች። ማስረጃ ካላችሁ ችግር የለውም፣ በሚቀጥለው ቪዲዮ ላይ አቀርብላችኋለሁ። ግን ተስፋ አደርጋለሁ እንደማትጠይቁ ማስረጃ፣ ምክንያቱም ደግሜ ደጋግሜ በዚህ መርሃ ግብር ላይ አቅርቤዋለሁኝ። በመድኃኔዓለም ስም እምቢ ሲል፣ በሥላሴ ስም እምቢ ሲል፣ በእግዚአብሔር ስም እምቢ ሲል ካሰኘው በአርሴማ ስም ይጮሃል፣ ካሰኘው ደግሞ በራሱ ስም ይጮሃል። ያኛው ባህታዊው ዮሐንስ የተባለው ሰውዬ በስሙ ነበር የሚያስጨው የነበረው። ብዙ አይተናል፣ ሰምተናል። እና at least ይሄ 2007 ግን ከዚህ ከድንቁርና ግን እንደምንላቀቅ ግን ተስፋ አድርጋለሁ ብዬ አስባለሁ።
ሰማይን ያረጋህ ምድርን የዘረጋህ አምላክ ኢትዮጵያን አንተ ጠብቃት፣ አንተ ባርካት፣ አንተ ሰልሳት፣ አንተ ቀድሳት፣ አንተ ወድሳት፣ ጠላቶቿን ሁሉ በእግሯ ውስጥ አስገዛላት። ከአሕዛብ ግዛት አድነን፣ በክርስቲያን መንግስት አጽናን። የክርስቲያን መንግስት የክርስቲያን ጳጳስ ኢትዮጵያን አታሳጣ። ኢትዮጵያን በበረከት በጸሎት በፍቅር አደርጃት እያልኩ ይህን ጸሎት ለማታ ለፈጣሪ የማቀርብለት እና እንግዲህ እሱ ታረገልኝ፣ ጸሎቴን ተሰማኝ፣ ተቀበለኝ፣ ኃጢአቴን ይቅር አለኝ።
በእውነት አባታችን ይስማ፣ ስለ አባታችን ብሎ ይስማ። እስቲ አባታችን ዶክተር ጌዲዮን እንዲህ ብለዋል። እስቲ
አዲስ ዓመት ብዙ ሰው እቅድ አውጥቷል። እቅድ አውጥታችኋል አይደለ? እኔ አታውጡ አልልም፣ አታውጡ አልልም። ግን አንድ ነገር ልብ በሉ። መስከረም አዲስ ዓመት አዲስ ፀሐይ ነው እንጂ አዲስ ጭንቅላት አታወጡ። እናንተው እኮ ናችሁ መስከረም የመጣችሁት። አሁንም እቅዱ ወደ መስከረም ይሸጋገራል። አዲስ ፀሐይ እንጂ አዲስ ጭንቅላት አይወጣም። ልትሰራ ትፈልጋለህ? አሁኑኑ ጀምር። መጽደቅ ትፈልጋለህ? የመዳን ጊዜ አሁን ነው። አሁን ንስሐ ግባ፣ ስቁረብ፣ አስቀድስ፣ አመስግን። መዘጋጃው እሱ ነው። የለበስከውን ክርስቶስ የሚለውን ስም የምትጠብቅበት መጠበቂያው ንስሐ ነው። መጠበቂያው ቅዳሴ ነው። መጠበቂያው ስጋው ደሙ ነው። ከዚህ ውጭ ሌላ አጥር የለውም። ከክርስቶስ ጋር አንድ ትሆን ዘንድ የተጠመቀ ሁሉ ስጋዬን የበላ ደሜንም የጠጣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል። ንቁ ሰው ቅዱስ ስጋውን ክቡር ደሙን ይቀበላል። ንቁ ያልሆነ ግን ቅድም እንዳልኳችሁ ዝም ብሎ አይኑ ሲንከራተት የኪሱ እንደሚያመልጠው ዝም ብሎ አይናጁ እዛም እዛም ሲቀላውጥ የለበሰውን ልብሱን ሌባ ይወስደዋል። ቅድም አርአያና አምሳል ብያችሁ ነበረ። ስንጠመቅ በጥምቀት አማካኝነት ክርስቶስን ስንለብስ ያ ተቀብሮ የነበረው መልክ ይታደሳል፣ ይወጣል፣ ይጎላል፣ እግዚአብሔር ወደ መምሰል ይመጣል። አርአያነት ብያችሁ ነበር። ቅባ ሜሮኑን ስንቀባ መንፈስ ቅዱስ ስራውን መስራት ይጀምራል። ከዛ በኋላ በቅዳሴው በኩል ስንተጋ፣ በምስጋናው ስንተባበር መንፈሳዊ ኃይላችን መንፈሳዊ ጉዳያችን እያደገ ይመጣል። ወገኖቼ ይበቃናል። ከዚህ በላይ አላስረዝምና እመጣለሁ። ነቅቶ ልብሱን የሚጠብቅ ብፁዕ ነው ተብሏል። ስንቶቻችሁ ልብሳችሁን እየጠበቃችሁ ነው? ስንቶቻችሁ አስቀዳሽ ናችሁ? ስንቶቻችሁ ቆራቢ ናችሁ? ስንቶቻችሁ ለንስሐ ትጣደፋላችሁ? ስንቶቻችሁ ለይቅርታ ትቸኩላላችሁ? ስንቶቻችሁ አንደበታችሁን ገራገር ለሆኑ ቃላት አስገዝታችኋል? ስንቶቻችሁ ልቡናችሁን ከክፋት አጽድታችኋል? መዘጋጃው ይሄ ነው።
ስጋው ደሙ የሚከለክለው ይሄ ነው። ስጋው ደሙ ማለት ከክርስቶስ ጋር መኖር ማለት ነው። ስጋው ደሙ ማለት የለበሳችሁትን ልብስ መጠበቅ ማለት ነው። ስጋው ደሙ ማለት ከክርስቶስ ጋር ጸንቶ መቆም ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወስብሐት ለእግዚአብሔር። ይቆየን፣ ይቆየን።
ይመስለኛል ካልተሳሳትኩኝ አባ ገዲዮን ይመስለኛል፣ ዶክተር ናቸው። በእውነት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አዎ ይህን at least ይህን ዘመን ምን አስበንበታል? በባለፈው ጳጉሜ 5 ላይ በነበረው ቪዲዮ ላይም ተናግሬያለሁ። በዚህ ዘመን ላይ ምንድን ነው ያሰባችሁት? ንስሐችሁ እንዴት እያሰባችሁ ነው? ከንስሐ አባታችሁ ጋር የሚኖረን ግንኙነት እንዴት እያሰባችሁ ነው? ከስጋው ደሙ ጋር የሚኖራችሁን ግንኙነት እንዴት እያሰባችሁ ነው ብዬ ጠይቄያችሁ ነበር። መልሳችሁ ለራሳችሁ እንድትመልሱት ነው። ስለዚህ አሁንም ቢሆን በደንብ ደግመን ደጋግመን at least በዚህ 2017 ምን እንለወጥ? በባለፈው ቪዲዮ ላይ ይመስለኛል 2006 እና 2007 ነበር የነበረው እና በጣም ይቅርታ ጠይቃለሁ። ስለዚህ 2016 እና 2017 ላይ 2016 ላይ ያልነበረኝን 2017 ላይ ማምጣት የምፈልገው በተለይ በመንፈሳዊ ሕይወቴ ማሳደግ የምፈልገው ነገር ምንድን ነው ብለን ሁላችንም ልንጠይቅ ይገባል ብዬ አስባለሁ።
በንስሐ አባትና በንስሐ ልጅ መካከል ያለ መንፈሳዊ ግንኙነት ከቅድስት ቤተክርስቲያን አስተምህሮ ውጪ መሆን እንደሌለበት ተገለጸ። በአንዳንድ የንስሐ አባትና የንስሐ ልጅ መካከል ከመላመድ የሚመጡ ግንኙነቶች የንስሐን ትርጉም እንደሚያሳጡትም ተነግሯል። ባልደረባችን ተመስገን ፈቃዱ ተጨማሪ አለው።
አንድ የንስሐ አባትና ልጅ እንዲኖራቸው የሚፈለገው ግንኙነት የንስሐ ልጆች እንዲጸልዩ፣ እንዲጾሙ፣ የእግዚአብሔርን ቃል እንዲማሩና እንዲያስቀድሱ፣ ንስሐ በመግባት ከበደል እንዲርቁ፣ የክርስቶስን ቅዱስ ሥጋውና ክቡር ደሙን እንዲቀበሉ፣ አስራት በኩራት እንዲከፍሉ፣ ለተቸገሩ ወገኖች የርኅራኄ ሥራ እንዲያደርጉ፣ በአጠቃላይ በተዋህዶ ሃይማኖታቸውና በክርስቲያናዊ ሕይወታቸው ጸንተው እንዲኖሩ የማድረግ የአባቶች ድርሻ ነው ስትል ቅድስት ቤተ ክርስቲያን ታስቀምጣለች። ይሁን እንጂ በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት ከቤተ ክርስቲያን አስተምሮ ውጭ ነው ሲሉ አንዳንድ ምዕመናን ትዝብታቸውን አካፈሉን።
ነፍስ አባት ሲጀመር ሲባል ከስጋዊ ነገሮች ጋር ምንም አይነት ግንኙነት አይኖረውም። ስለ ነፍሳችን ተጨንቀው እኛም ስለ ነፍሳችን ተጨንቀን የምንሄድባቸው አባቶች ስለሆኑ ስለ ነፍሳችን ጉዳይ ብቻ ግንኙነት ቢኖር አሪፍ ነው ብዬ አስባለሁ።
በዓለም መንገድ ሳይሆን በመንፈሳዊ ብቻ ነው ከንስሐ አባቶቻችን ጋር መገናኘት ያለብን ብዬ አምናለሁ። ያለበዛ መገባበዝ ምን ምን ትርፍ ነገር የሚመጣ ከሆነ እንደኛ ንስሐን እንለማመደዋለን፣ እንንቀዋለን። በዓላማ የተግባባናቸውን አባት maybe ከባድ ኃጢአት ብንሰራ ለመናገር ላንደፍር እንችላለን።
በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት መካከል ከተቀመጠው የቤተ ክርስቲያን ሕግጋት ውጭ የሆነ መምጣቱን የገለጹት መጋቤ ሐዲስ ሶሎሞን ጽጌ እንዲህ አይነት ግንኙነት በንስሐ አገልግሎቱ ላይ የሚያሳድረው ጫና ከፍተኛ መሆኑን አንስተዋል።
ጽድቅን ለመሾም ኃጢአትን ለመሻር ነው በካህን ፊት የሚያስፈልገው፣ ካህን ፊት የሚቀርበውና በካህኑ ፊት ቀርቦ ይሄን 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 በድያለሁ፣ እግዚአብሔርን አሳዘኛለሁ ብሎ ሲናገር ሁለተኛ አልደግመውም ለማለትም ነው። ምክንያቱም ተመልሶ አይመጣም፣ ሽሮታል፣ ወቅሶታል። ከዚያ በኋላ ደግሞ ጽድቅን በጎ ነገሩን ደግሞ ይዞት ሊቀጥል ነው። ስለዚህ አብሮ መዋል፣ አብሮ መጠጥ ቤት የሚውል ከሆነ ያ ማለት ኃጢአት ሲሰራ ንስሐ አባቱ የሚያውቀው ከሆነ፣ የሚሰራውን ኃጢአት የሚያውቀው ከሆነ የመለማመድ ነገር ይኖራል። የመለማመድ ማለት ንስሐ ሲገባም አያፍርም፣ አይሸማቀቅም፣ እንደ ባህል ይቆጥረዋል ማለት ነው።
መጋቤ ሐዲስ ሶሎሞን ጽጌ አክለውም የንስሐ አባትና የንስሐ ልጅ ግንኙነት ከልክ ያለፈ መሆን የንስሐ ትርጉም ሊያሳጣ ስለሚችል ከእንዲህ አይነት አካሄድ ብንቆጠብ በማለት የመፍትሄ ሀሳባቸውን አስቀምጠዋል።
ካህኑም ደግሞ እግዚአብሔር በሚወዳቸው በጎች ላይ ተሾሟልና የእግዚአብሔርን በጎች እግዚአብሔር በጣም አብዝቶ የሚወዳቸውን ስጋውን የመገባቸውን ደሙን የሰጣቸውን ምእመናን ደግሞ አብዝቶ ተግቶ የመጠበቅ ኃላፊነት አለበት እና ከንስሐ ልጁ የሚሰራውን በደል አብሮ የሚሰራው ከሆነ የንስሐ አባትነቱን ወይም ደግሞ የእረኝነቱን ተግባር በአግባቡ አልተወጣም ማለት ነው። ምእመኑም ቢሆን ደግሞ ከእንደዚህ አይነት ድፍረት ራሱን ማራቅ ይገባዋል ነው።
በነገራችን ላይ ራሳችንን ካላራቅን፣ ራሳችንን ማራቅ ማንችል ከሆነ፣ ማራቅ sense ምን ማለት ነው? መለየት ምንድን ይሄና የንስሐ አባት ግንኙነት ምን ድረስ ነው ተብሎ ካልተለየ ከባድ ነው። አሁን በዚህ በሚዲያ መነጋገር ማንችላቸው ነገሮች ሊከሰቱ ይችላሉ፣ ውጭ ሊከሰቱ ይችላሉ እና ልንጠነቀቅ ይገባል። ታዲያ ከንስሐ አባት ጋር በተያያዘ ካነሳን አይቀር እስቲ አባታችን አባ ገብረ ኪዳን በአንድ ወቅት እንዲህ ብሎ ነበረ።
እግዚአብሔር እየተበደለ ነው። ሳይማር ቄስ ይሆናል። ሳይማር ነው ቄስ የሚሆን። አንድ ሰው ቅስና ለማምጣት በትንሹ አራቱን ወንጌል መማር አለበት ይላል።
ይኸው እዚህ ያላችሁ ካህናት መማር አለባችሁ። ተማሩ። መጽሐፍ ቤት ከፍተናል። ተማሩ። ለምንድን ነው የማትማሩት? አራቱን ወንጌል ያልተማረ ሰው ቅስና እንዳይኖረው ብሎ ፍትሐ ነገሥት ያዛል። መማር የሚፈልግ አለ ዛሬ? የለም። ትምህርቱን ሳይሆን የምንፈልገው ምንድን ነው? ክብሩን ነው። አናውቅም፣ ግን እንዳወቀ ሰው ደግሞ ድራማቲክ ስራ ይሄ። አዎ ችግር የለም። በማቴዎስ ወንጌል ምን ይላል? ያልተማረውን ወይ መድኃኒዓለም፣ ኧረ እንዲሁ እባካችሁ ሳይማሩ ንስሐ መስጠት። አንዳንዱ ችግር የለም ብሎ ችግር አሁን የከተማው ሰው ገዳም እየመጣ የሚናዘዘው ለምንድን ነው? መረረው። ሁልጊዜ ችግር የለም መባል። ምክንያቱም ሕሊናው ችግር እንደሆነ ይነግረዋል። አባ ሰርቄያለሁ፣ ችግር የለም ወለተ ማርያም ዝም ብለሽ ቁረቢ። እንዲህ ያለ ችግር የለም። እሷ ራሱ ችግሩ መሆኑን እኮ ሕሊናዋ ይነግራታል። እግዚአብሔር ሕሊና ዳኛ እዚህ ውስጥ አስቀምጦባታል እኮ። እንዴት ያለ ችግር የለም ነው። ስለዚህ አሁን ምንድን ነው ሳይማሩ ንስሐ አባት መሆን ችግር የተገባው ማለት ነው። ድንገት ሊጋቡ ሲሉ የዕለት ዕለት ሴትዮይቱ የወር አበባ መጣባት፣ ይቁረቡ፣ ችግር የለም። እንዴ ማን ነው ችግር የለም ያለ? እንደዚህ ይሄን ችግር የለም የሚለው ምንድን ነው? አለመማር ነው። ይሄን ሁሉ መከራ ያመጣ ችግር የለም። ምንድነው መሆን ያለበት? የዚህ ዕለት ከቤተ መቅደሱ ደጃፍ ስትደርስ የወር አበባዋ ከመጣ ጠባይዋን አሳምራ ከባሏ ጋር ቤቷን ድግሳቸውን ይበላሉ። በሳምንቱ ይቆርባሉ። በቃ ህዝቡ ተሰብስቦ ድግሱን ይብላ፣ የተደገሰውን እልል ካለም ይለል፣ ከወረበም ይወርብ። ቁርባኑን በሳምንት ይቆርቡታል። ግድ ቆይ እግዚአብሔርን እንደሱ ፍላጎት እንኑር ወይስ እንደ ራሳችን ነው መኖር ያለብን? እንደሱ እሱን ለማስደሰት ከሆነ የምንቆርበው ነውስ እንዲህ ሰው ምን ይለናል ለማለት ነው? ይሄን ሁሉ ችግር የለም የሚለው ማን ነው? ቄስ ነው። ብቻ ብር የሚሰጥ ንስሐ ልጅ ይሁን እንጂ ችግር የለም ነው ሁሉም ነገር የሚጠቃለለው። አንዳንዱ አሁን ባለፈው ነግሬያቸዋለሁ ስንት ሺህ ስግደት እንደሰጠው ሰምታችሁታል? ስንት ነው የሰጠው? 500,000 ስግደት እዚህ ጣና ቂርቆስ ነው መጥቶ የነገረኝ ማለት ነው። 500,000 ስግደት ሰጥቶት ስንት ነው? 17,000 ሰግዷል። እና ልሞት ሆነ እንዴት ላድርግ አለኝ። መጥቶ 50 ስገድ ብዬ በ50 ይበቃኛል፣ 50 ይለኛል። አዎ ይበቃሃል። አንዳንድ ተመልከቱ። ወይ አስሩ ጾረ ክቡደ ወይ አሰክምዎ ለሰብ ዲበ መትከፍቱ ወለሊሆሙሰ ኢይለክፍዎ ባጽባይቲሆሙ። ለሰው ከባድ ሸክም አስረው ያሸክማሉ፣ እነሱ ግን በጣታቸው አይነኳትም ይላል። አይነኳትም። እንዴ ጌታዬዋ ቀኖና እኮ ስትሰጥ 40 ስግደት ለሱ ስትሰጥ አንተ 20 ስገድ ነው የሚለው። ዝም ብሎ አሸክሞ መቅረት እኮ የለም። ቀኖና ሰጥቶ አባቶች እኮ ትልልቅ አባቶች እንደውም ንስሐ አባት ሁነኝ ሲባሉ እምቢ የሚሉት ለምን ይመስላችኋል? ቢጓደልብኝ ብለው ነው። 500 ስገድ ካለው ንስሐ አባቱ 250 የመስገድ ግዴታ አለበት። ስለዚህ ሳልሰግደው የቀረው እንደሆነ ይፈረድብኛል እያሉ እኮ ነው። የደከመኝ እንደው እያሉ አሁን ዛሬ ማግበስበስ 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 ይሄን ሁሉ ያመጣው ችግር የለም።
ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን መንግስተ እግዚአብሔርን ያወርስልን። እውነት ነው። እንደው እንዴት ምን ያህል አይደል እንዴት ቢያስቡት ነው ለአንድ ምዕመን 500,000 ስገድ ይባላል። በሕይወት ዘመናችን እኮ ቢደመር እኮ ከ10,000 እና ከ15,000 ስግደት በላይ የማይበልጥ ዘመናችን ላይ 500,000 ስገድ ብሎ ማለት ሰብአዊነትም አይደለም። በነገራችን ላይ ስንት እኮ እኛ በገድላት ጋር ብሏቸው እኮ አሉ። ሶስት ስገዱ ተብሎ እኮ ሰው ገድለው እኮ ሶስት ስገዱ የተባሉ አባቶች እኮ እናውቃለን። እግዚአብሔር መሐሪ ቸር ነው። ኑዛዜውን ነው የሚፈልገው እግዚአብሔር ልብ መሰበራችንን ነው የሚፈልገው እንጂ መሮን ከቤተ ክርስቲያን እንድንርቅ ከቤተክርስቲያን እንድንገለል ግን አይደለም። ይሄ at least ነውር ነው ብዬ አስባለሁ። መምህር ዲያቆን ዮርዳኖስ አበበ በ2017 ማድረግ ወይ ደግሞ መደረግ ያለባቸው ብሎ የሚያስባቸውን ሁለት ሀሳቦችን አቅርቧል። እስቲ ይሄን እንስማ።
ምዕመናን ብቻ አልቅሰው አይቀሩም። ጳጳሳት የምታለቅሱበት ዘመን ሩቅ አይደለም። አሁን ወደሚያስከፋቸው ነገር እየመጣሁኝ ነው። ሰባኪ ነኝ ብትል፣ ቄስ ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ ብትል የምታለቅስበት ዘመን ብዙ ሩቅ አይደለም። የት አግኝቼ ልንገራችሁ? የት ተገናኝተን እንነጋገር? አባቶች የት አግኝተው ይንገሯችሁ? በራችሁን ለምንድን ነው የምትዘጉት? ለምንድን ሰው የምትገላምጡ? ለምንድን ነው አዳፋ ልብስ የለበሰ የማታስገቡ? ለምንድን ነው እናንተን ለማየት ያን ያህል ጉቦ የምትጠይቁ? ነውርና አይደለም ይሄ? ከተበሳጫችሁ ካዘናችሁ ይቅርታ ጠይቃለሁ ለተናገርኩት ነገር። ሐቁን ግን አንለውጠውም። ሁሉም ሰው ንስሐ ይግባ። ሁሉም ሰው ይግባ።
በምዕመናን ላይ የቀለዳችሁ ካህናትም ብትሆኑ ሰባኪም ብትሆን ጳጳሳትም በምዕመናን ደም ላይ የቀለዳችሁ ሁሉ ንስሐ ግቡ፣ ግድ የላችሁም። ለእናንተ ይብሳል። ጊዜው ሲደርስ ለእናንተ ይብሳል። አንድ ሀቅ ልንገራችሁ። ቤተክርስቲያን ላይ በአመራር የተቀመጡ ሰዎች አብዛኞቹ ቤተክርስቲያንን ለሚበረብራት፣ ለሚመረምራት፣ ከመሰረቷ ነቅሎ ለሚጥላት ጠላት አሳልፈው ሰጥተዋል። አሁንም ግን አልመሸባችሁም። በጣም ዝርዝር ውስጥ አልገባም። ቤተክርስቲያንን ለሚያጠፋ ከመሰረቷ ለሚነቅላት ጠላት አሳልፋችሁ ሰጥታችኋል። አዝናለሁ። ከዚህ በላይ ብንሸሽገው ምን ያደርጋል? አዎ ምን ይሁን እንግዲህ ንስሐ እንግባ። አውቃለሁ ስሜ ጥሩ እንዳልሆነ፣ ጳጳሳት ይሳደባል፣ ተሳደብኩ። አሁን ያልኩትን ሐሰት መሆኑን እኔ አይደለሁም ያልኩት፣ ከእግዚአብሔር የተባለ ነገር ነው። እንዴት የሚለውን ከፈለክ መርምረህ ደረስበት። ሌላ ነገር ውስጥ መግባት አልፈልግም። ግን ያልኩትን በማስረጃ ስህተት ማድረግ አትችልም። ፊት ለፊት መነጋገር እንችላለን። ቤተክርስቲያንን ለጠላት አሳልፈው እንደሰጧት ከመሰረቷ ነቅሎ ለሚጥል ለሚበረብር ጠላት አሳልፈው እንደሰጧት ግን disprove ማድረግ አትችልም። እሱ ነው ሐቁ። አዎ። ስለዚህ ይሄ የንስሐ ጥሪ ነው። ማን ይሰማል? ማን ይሰማል? ከዚህ በላይ እኔ ምንም ማድረግ አልችልም። ጨጓራዬ እየተንጣጣ ነው የምጮህ ምለፈልፍ። ደልቶኛ አይደለም። 70 ሳንቲም ሰተኝ አታውቅም። እርቦኝ አጉርሰኝ አታውቅም። ሳንቲም ለመልቀም አይደለም፣ ከማንም ምንም ወስጄ አላውቅም። ቢርበኝ ራቤን ችዬ ነው፣ ብታረዝ መታረዜን ችዬ ነው የምኖር። ሐቁን ነው የምነግርህ። ምን እደብቅልሃለሁ? ለምን ቢባል የሆነ ሽቶ ዝና ፈልጎ ዝና ቸግሮኝ ሰው አላውቀኝ ብሎ ዝና ቸግሮኝ ነው የምለፈልፍ ይመስልሃል? እቺ ትንሽ ስለታወቁ እንኳን እንደ ረመጥ ነው የሚያንገበግብ መታወቅ። የእግዚአብሔርን ሐቅ መሸፈን አንችልም። ስለዚህ ሁላችንም ንስሐ እንግባ። ሁላችንም በተለይ ከላይ ህዝቡ አልቅሶ አይቀርም። ምዕመናን ብቻቸውን ደምተው አይቀርም። አብያተ ክርስቲያናት ብቻቸውን መከራ አይተው አይቀሩም። መጨረሻው ወደ እናንተ ነው። መጨረሻው ወደ እናንተ ነው። የቤተክርስቲያን የበላይ ሰዎች መጨረሻው እናንተ ጋር ነው የሚመጣው። እኛ አልቅሰን አንቀርም። እኛ ብቻ አልቅሰን አንቀርም። እወቁት እሱን። ከአንጀታችን ንስሐ እንግባ። አራተኛው እዚህ ማህበራዊ ሚዲያ ላይ social media ላይ ላለን ለሁላችንም ነው። 2017 በቻልነው መጠን እንቀንሰው። እዚህ ማህበራዊ ጉዳይ በነገራችሁ ላይ በጣም አቆሽሾናል። ርዕሱ ላይ ታችሁት ከሆነ ካቆሸሸን ያልኩት ለዛ ነው። አቆሽሾናል። ሁላችንም ማህበራዊ ሚዲያ በትክክል መጥነው የሚጠቀሙበት ሰዎች ተጠቅመዋል። አብዛኞቻችን ግን ቆሽሸናል። አይምሯችን ቆሽሿል። አይምሯችን ደንዝዟል። ግራ ቀኝ ማሰብ አቅቶናል። በቁማችን የምንንቀሳቀስ አስከሬን እስከምንመስል አድርሶናል ይህ ማህበራዊ ሚዲያ። ሁላችንም እንጠንቀቅበት። ማህበራዊ ሚዲያ ጨርሶ ጎጂ ነው እያልኩ አይደለም። ብዙዎቻችን ግን ምናልባትም 98 99% ማህበራዊ ሚዲያ የጎዳው ሰው ነው ያለ። ጸላይ ሰናት በማህበራዊ ሚዲያ ምክንያት ቃለ እግዚአብሔር ያገኘ የመሰላቸውን ሰዎች እንኳን በድሏቸዋል። በጣም ዝርዝር ውስጥ ለመግባት ልብ ማድረግ ይጠይቃል። ልብ ማድረግ፣ የነፍሳችንን ቁስል መረዳት። የስጋ ቁስል ታንገበግባለች አይደል? የነፍስ ቁስል ይብሳል። ስለዚህ እችን 2017ን ማህበራዊ ሚዲያ ለጉዳይ ብቻ ነው። አንድ ብልጠት ልንገራችሁ። ውጭ ሀገር ለአንድ ጉዳይ ሄጄ እያለ አንድ ቤተሰብ አገኘሁኝ። ያ ቤተሰብ ከኢንተርኔት ጋር ግንኙነት የለውም። እንግዲህ ፈረንጅ ሀገር እየኖረ ማለት ነው። ከኢንተርኔት ጋር ግንኙነት የለውም ማለት ግን ኢንተርኔት አይጠቀሙም አይደለም። የሚፈልጓቸውን ቃለ እግዚአብሔር የሚያገኙባቸውን ገጾች bookmark አድርገዋል። ስለዚህ ኢንተርኔት ሲከፈት ያ ገጽ ብቻ ነው የሚመጣ። ለምሳሌ አንድ የሚማሩበት የጉባኤ ገጽ ካለ ያን ብቻ ነው የሚመለከቱት። ሌላ ይሄ social media ፌስቡክ ምናምን ምናምን የሚባል የለም። ቤቱ ጨርሶ እንደ ቤተሰብ አንቅረው ተፍተውታል። በዚህ ምክንያት የሚገርማችሁ አንድ እውነት ልንገራችሁ፣ እቤታቸው ስገባ ገዳም ውስጥ የገባው ያክል ነው የቤቱ ጣዕም ደስ ያለኝ። ገዳም ይመስላል ቤቱ። ገዳም ይመስላል ማለት ዛፍ ምናምን ስላለው አይደለም እኮ፣ ቤቱ እንደ ማንኛውም ቤት ነው። የቤቱ ወዝ መንፈሳዊ ለዛው መንፈሰ ረድኤት ያለው ቤተክርስቲያን ቤተክርስቲያን የሚመስል ቤት።
ፈረንጅ ሀገር ማለት ነው፣ ሰሜን አሜሪካ አስቡት። አይቻለሁ ባይኔ። ይቻላል፣ አያቅትም። እንመጥነው። Social media ላይ ያለንን ነገር እንመጥነው። 49 ሰባኪ 49 ዘማሪን የሚባል ሰው 49 ሰው ስንከተል አንዋል። በቃ አንድ መደበኛ ይጠቅመኛል ብለን ያዝነው አንድ ትምህርት ካለ መምህር ገሌ ከሆኑ መምህር ገሌ፣ አባ ገሌ ከሆኑ አባ ገሌ፣ ቄስ ገሌ ከሆኑ ቄስ ገሌ፣ ዲያቆን ገሌ ከሆኑ 49 ግድግዳ መዞር እኮ አያስፈልገንም። እውቀት አያድንም። በዚህ ዓመት ብዙ ሰዎች ጋር ሲያጣላኝ የኖረ ብዙ ሰዎች ሲሰድቡኝ የነበረ በዚህ ምክንያት ነው። ማንም በእውቀቱ ሊድን አይችልም። የዚህ ዘመን በነገራችሁ ላይ በቅድስት ቤተክርስቲያን ታሪክ እንደዚህ ዘመን ምእመናን ብዙ እውቀት ኑሯቸው የሚያውቅበት ዘመን እኮ የለም በዓለም ታሪክ። ሐዋርያት በሚያስተምሩበት ዘመን እንኳን ምእመናን ይሄን ያክል እውቀት አልነበራቸውም። ለምን? ምእመናን ክርስትናን እንዲኖሩት እንጂ አውቃለሁ ብሎ እንዲፈላሰፉበት አይደለም የሚፈለገው። ስለዚህ እንዲያው በተቻለ መጠን ከ social media ራሳችንን በሆነ መንገድ እናቅብ። ጨርሶ እንውጣ አይደለም። እኔም የዚሁ አይደል ያለሁኝ ለእናንተ ለመንገር እናንተን የማገኝበት ብዙ ቦታ የለማ። የት ሂጄ ልናገር? ይኸው ግን አሁን እዚህ ለእናንተ ከነገርኩ በኋላ ቀኑ ሙሉ እዚህ ፌስቡክ ላይ ተጥጄ ብውል ችግር ነው። አይምሮ እኮ ታውቃላችሁ አይደል? ይናወጣል። እንዲያው ሃይማኖቱን እንኳን መስማት ቢያቅተን ሳይንሱ ምንድን ነው የሚለው? የሰው ልጅ screen ላይ በዋለ መጠን አይምሮ እኮ እየተዛባ ነው የሚሄደው። ስለዚህ እችን አደራ እንላቸዋለን። የመጨረሻውና አምስተኛውን ርዕስ ልብ ብላችሁ ተመልከቱት ምን እንደሚል እዩት። ቅድም ስናገረው የነበረው ነገር እሱ ነው። አዎ ትልቁ መከራ እንዳያገኘን። አንዲት ኃይለ ቃል ልድገምላችሁ ቅድም የተናገርኩትን። እቺ ቤተክርስቲያን ሁለት አይነት ሰዎች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት ሰዎች አሏት። ቤተክርስቲያኗን ለጠላት ለመስጠት እንቅልፍ የሌላቸው፣ ቤተክርስቲያንን ለጠላት አሳልፎ ላለመስጠት እንቅልፍ የሌላቸው። እደግመዋለሁ። እቺ ቤተክርስቲያን ሁለት አይነት ሰው አላት በውስጧ። ቤተክርስቲያንን ለጠላት አሳልፎ ለመስጠት እንቅልፍ ያጡ ሰዎች አሉ። ለጠላት ለማፍረስ፣ ለመርማሪ፣ ለበርባሪ፣ ከመሰረቷ ለሚነቅላት ለመስጠት። እነዚህ አብዛኞቹ የአደባባይ ሰዎች ናቸው። በአደባባይ የሚታወቁ ሰዎች ናቸው። ሁለተኞቹ ደግሞ ቤተክርስቲያን ከመሰረቷ እንዳትነቀል እንዳትጠፋ የሚታገሉ እነዚህ ሁለት አይነት ሰዎች ናቸው። እኔን አይጨምርም፣ ግን በአደባባይ አሉ። እኔ እነሱ ውስጥ አይደለሁም፣ ግን በአደባባይ ያሉ አሉ። ጥቂት በጣም በጣም።
መምህራችን ዲያቆን ዮርዳኖስ አበበን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አንድ ጉዳይ መጠየቃቸው አይቀርም። እንዴት ነው ከእግዚአብሔር ነው የተነገረኝ የሚለው ይህ ሰው ቅድስና በቅቶ ነው ወይ ሲባል እኔ አላቅም። እርግጠኛ ሆኜ መናገር ብቻ እሱ ነው። እኔ አላቅም። ወይ ሰዎች ነግረውት ሊሆን ይችላል፣ ወይ አባቶች ነግረውት ሊሆን ይችላል፣ ከተለያዩ ሊሆን ይችላል። እርግጠኛ አይደለሁኝም። በማላውቀው ነገር ላይ አስተያየት ባልሰጥበት ደስ ይለኛል። ከዛ ተጨማሪ አሁን የመልእክቱን ጭብጥ ስንጠቀልለው አንደኛ ንስሐ ግቡ እንግባ ነው። በተለይ ደግሞ ቤተክርስቲያኒቷን ከበላይ ሆናችሁ እየመራችሁ ያላችሁ አካላት እባካችሁ ቤተክርስቲያኒቷን ለጠላት እያሳለፋችሁ እየሰጣችሁ ነውና እባካችሁ ንስሐ ግቡልን ነው። ሁለተኛ social media አጠቃቀማችን እውነት ነው ብዙዎችን ጎድቷል social media አጠቃቀም። ስለዚህ በመጠኑ በልኩ እናድርገው የሚል ነው። እኔ social media ላይ እየሰራሁኝ social media ግደቡ እያልኩኝ ተናግሬ ይሄ ማለት አትዩኝ እያልኩኝ ሳይሆን የሚጠቅማችሁን ነገር ተመልከቱበት። Social media ላይ ስትገቡ መንፈሳዊ የሆነ ነገር እናንተን ህይወታችሁን ሊያድስላችሁ የሚችል ነገር ተጠቀሙበት። መሻ ሁለት አይነት ሀሳቦችን አቅርበዋል። አንደኛው ሀሳብ ቤተክርስቲያኒቷን ለጠላት አሳልፎ ለመስጠት በጣም ዝግጁ የሆኑ ሰዎች አሉ፣ እየሰጡም ያሉ አሉ። በአንጻሩ ደግሞ እንዳትሰጥ ደግሞ እየታገሉ ያሉ ሰዎች አሉ ብሏል። ሁለቱም እውነት ነው፣ የምናውቃቸው ሜዳ ላይ ያሉ ነገሮች ናቸው። እውነት ቃሉን ያሰማልን እንለዋለን። እንግዲህ የመስከረም 2 የመጀመሪያው ቪዲዮ ነው የሚሆነው። እግዚአብሔር አምላካችን ይህችን ዕለት ባርኮ ቀድሶ የሰጠን አምላክ ስሙ የተመሰገነ ይሁን። ይህችን 2007 እግዚአብሔር አምላካችን ለንስሐ ሞት እንዲያበቃ ስጋ አምላክ ተቀብለን ቀሪ ዘመናችንን የተቀደሰ ሕይወት እንድናሳልፍ አምላከ ቅዱሳን ቅዱስ እግዚአብሔር ይርዳን። የዛሬ ዝግጅቴን እዚህ ያልቋጭላችሁ። መልካም በዓል ይሆንላችሁ። ቸር ቆዩ።